ሰሜን ኮሪያ ጎረቤቶቿን ለመውረር የሚያግዛትን አቅም በሩሲያው ጦርነት ላይ እያካበተች ነው ስትል አሜሪካ ከሰሰች። የዩክሬኑ ጦርነት ላይ ከሩሲያ ወገን ስለመሰለፏ ተደጋግሞ የሚነገርላት ሰሜን ኮሪያ በጦርነቱ ላይ ወታደሮቿን አሰልፋ እየተዋጋች እንደምትገኝም መረጃዎች ያመላክታሉ። ፒዮንግያንግ ወታደሮቿን ወደ ሩሲያ በመላኳና ጦርነቱ ላይ እንዲሳተፉ በማድረጓ ብቻ ከሩሲያ የጦር መሳሪያዎች ይበረከቱላታል። ከዚህ ባለፈ ደግሞ ተዋጊዎቿ የጦርነት ልምድን እንዲቀስሙ የሚያስችል ሁነኛ የጦር አውድማ ተደርጎ ይወሰዳል የዩክሬኑ ጦርነት። አዲሱ የአሜሪካ ክስም ይህን የሚመለከት ሆኗል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአሜሪካ ምክትል አምባሳደር የሆኑት ዶርቲ ካሚሌ ለምክር ቤቱ ባሰሙት ክስ በዩክሬኑ ጦርነት ሰሜን ኮሪያ ወታደሮቿን ከሩሲያ ጎን በማሰለፏ እየተጠቀመች ትገኛለች። ሀገሪቱ ከሩሲያ ከምታገኛቸው ወታደራዊ ቁሳቁሶችና የቴክኖሎጂ ውጤቶች ባልተናነሰ የውጊያ ልምድም እያገኘች ነው ያሉ ሲሆን፣ ይህ ደግሞ ሩሲያ እንዳደረገችው ሁሉ ሰሜን ኮሪያም ጎረቤቶቿን ለመውረር የሚያስችላትን አቅም እንድታዳብር አድርጓታል ማለታቸው ተሰምቷል። ሩሲያ የሌላ ሀገር ሰራዊት ወደ መሬቷ ስትጋብዝ ከሁለተኛው የዓለም ጦርነት ወዲህ ይህ ለመጀመሪያ ጊዜ ነው ያሉት አምባሳደሯ፣ የሰሜን ኮሪያ ጦርም ቢሆን ባለፉት 70 ዓመታት አይቶት የማያውቀውን የጦርነት ልምድ ካለፈው ወር ጀምሮ ከሩሲያ ጎን ተሰልፎ እያገኘ ይገኛል ብለዋል። በዘመናዊ የጦርነት ዓለም ውስጥ ከፍተኛ ሚና ያለውን የሳተላይትና የስፔስ ቴክኖሎጂዎችን ሁለቱ ሀገራት እየተጋሩ መገኘታቸውም አሜሪካን እንደሚያሳስባት ምክትል አምባሳደሯ ተናግረዋል።
We are particularly concerned about Moscow.
በዩክሬኑ ጦርነት ላይ እንዳስተዋልነው በዘመናዊው ዓለም የጦርነት ሂደቶች ላይ ጉልህ ሚና ባላቸው የሳተላይትና የስፔስ ቴክኖሎጂዎች ረገድ ሞስኮ ከፒዮንግያንግ ጋር የምታደርገው ትብብር እኛን ያሳስበናል። ሰሜን ኮሪያ የሩሲያ ወታደራዊ መሳሪያዎችን፣ ቴክኖሎጂዎችንና ተሞክሮዎችን በማግኘት በጎረቤቶቿ ላይ ጦርነት ለማወጅ የሚያስችላትንም አቅም እየፈጠረች ነው።
More capable of waging war against its neighbors.
አሜሪካና ሌሎች የዩክሬን አጋር ሀገራት የሰሜን ኮሪያ ወታደሮች ወደ ሩሲያ አቅንተው በጦርነቱ ተሳትፎ ማድረጋቸውን አብዝተው ሲተቹ ቆይተዋል። ሩሲያ የውጭ ሀገር ጦር በመጋበዟ ምክንያት ልትቀጣ ይገባታል በሚል መንፈስም ለዩክሬን የለገሱትን የረጅም ርቀት የጦር መሳሪያዎች ወደ ሩሲያ ግዛት እንዲተኮሱ ፍቃድ መስጠታቸውም ይታወሳል። ሌላው ምክትል አምባሳደሯ ዶርቲ ካሚሌ ባሳለፍነው ሰኞ ፒዮንግያንግ ሙከራ ስላደረገችበት የመካከለኛ ርቀት ሃይፐርሶኒክ ባለስቲክ ሚሳኤል ጉዳይ በጸጥታው ምክር ቤት ማንሳታቸው ተገልጿል። ሰሜን ኮሪያ ግን የሚሳኤል ሙከራው ራሴን ለመከላከል የማደርገው ጥረት አንዱ አካል ነው ብላለች። በተባበሩት መንግስታት ድርጅት የሰሜን ኮሪያ አምባሳደር የሆኑት ኪም ሶንግ አሜሪካ በተመሳሳይ ጉዳይ ላይ ሁለት አቋሞችን እያራመደች ትገኛለች ሲሉ የአሜሪካን ክስ አጣጥለዋል። በጋዛ 45 ሺህ ንጹሐን ሲገደሉ እስራኤል ራሷን እየተከላከለች ነው በሚል ሽፋን እየሰጠች የምትገኘው አሜሪካ ሰሜን ኮሪያ ራሷን ለመከላከልና የጦር አቅሟን ለማሳደግ የምታደርገውን እንቅስቃሴ ስለምን ትቃወማለች ብለዋል።
When the civilian death toll exceeded 45
ዛሬ እንኳን ጋዛ ውስጥ የሟቾች ቁጥር ከ45 ሺህ በላይ በሆነበት ጊዜ ራስን የመከላከል መብት አሊያም እስራኤል ራሷን እየተከላከለች ነው በሚል ሽፋን እየሰጠች የምትገኘው አሜሪካ ሰሜን ኮሪያ ራሷን የመከላከል መብቷን ተግባራዊ በምታደርግበት ጊዜ ጉዳዩን በሌላ መንገድ ትመለከተዋለች።
It takes issue with legitimate exercise of the right to self-defense of the DPRK.
በሩሲያ ዩክሬኑ ጦርነት ከ12 ሺህ በላይ የሰሜን ኮሪያ ወታደሮች በቀጥታ ተሳትፎ እያደረጉ እንደሚገኙ በተለያዩ ጊዜያት የሚወጡ መረጃዎች ያመላክታሉ። በ1991 እስከተለያዩበት ያለው የሶቪየት ኅብረት ታሪክ፣ ኔቶ በሩሲያ ዙሪያ የሚያደርገው መስፋፋት፣ የክሪሚያ ወደ ሩሲያ ግዛት መጠቅለል፣ የምዕራባውያን ዩክሬንን አይዞሽ ባይነትና የ72 ዓመቱ ፑቲን ፍላጎቶች 1000 ቀናት ለተሻገሩት የሩሲያ ዩክሬን ጦርነት ከመንስኤዎቹ መካከል ይጠቀሳሉ። እንደ ጎርጎሮሳውያኑ የዘመን ቀመር 2022 ወርሃ የካቲት ጅማሮውን ያደረገው የአውሮፓው ጦርነት ሞቅ ቀዝቀዝ እያለ ቀጥሏል። እጃቸው ላይ ባለው የጦር መሳሪያ ጦርነቱን አሃዱ ያሉት ሁለቱ ሀገራት ከጎናቸው ከተሰለፉ ሌሎች ሀገራት እየተቀበሉ መታኮሳቸውንም ተያይዘውታል። ጦርነቱ 1050ኛ ቀኑን በደፈነበት ዛሬ በዩክሬኗ ዛፖሮዥያ ከተማ ላይ ሩሲያ በፈጸመችው የቦምብ ጥቃት 13 ንጹሐን ሲገደሉ ከ113 በላይ የሚሆኑት መጎዳታቸውን አልጀዚራ ዘግቧል። ዩክሬን አዲስ የሚመረቱ የሩሲያ የጦር መሳሪያዎች መፈተሻ ሆናለች፣ አጋር ሀገራት ድጋፋችሁን ቸል አትበሉ ሲሉ የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዚህ በፊት ቢናገሩም በየዕለቱ የፑቲን ጦር የሚያወርደውን የጦር መሳሪያ ዶፍ የሚመክት በቂ ድጋፍ እያገኙ እንዳልሆነ ይነሳል። ምንም እንኳን በተመራጩ ፕሬዝዳንት ዶናልድ ትራምፕ ሊተኩ ከጫፍ የደረሱት ባይደን ከነጩ ቤተ መንግስት ከመውጣታቸው በፊት ለኪየቭ የሚያደርጉትን ድጋፍ አጠናክረው የቀጠሉ ቢሆንም የሩሲያን ጥቃት ግን የሚተካከል አለመሆኑ ይነሳል። ዋሽንግተን ለዩክሬን ቃል ከገባችው የጦር መሳሪያ ድጋፍ ውስጥ ከ80 እስከ 90% የሚሆነውን እስካሁን አድርሳለች የሚለው የዘጋርዲያን ጽሑፍ 50 የሚደርሱ የዩክሬን አጋር ሀገራት በጀርመን በሚያደርጉት ጉባኤ ላይ መከላከያ ሚኒስትር ሎይድ ኦስቲን አዲስ ይፋ ያደርጉታል ተብሎ የሚጠበቀው ድጋፍ 500 ሚሊዮን ዶላር እንደሚያወጣ ዘግቧል። ከአንድ ወር በኋላ 3 ዓመቱን በሚደፍነው የአውሮፓው ጦርነት በባይደን አስተዳደርም ሆነ በሌሎች የጸረ ሩሲያ አቋም ባላቸው ሀገራት እየተደገፈች የምትገኘው ዩክሬን የሩሲያን ጦር ግስጋሴ ልታቆም አልቻለችም። በተለይም በምስራቃዊ ዩክሬን በሚገኙ በርካታ አካባቢዎችን የሩሲያ ጦር በቁጥጥሩ ስር እየዋለ የሚገኝበት ፍጥነት ከቅርብ ጊዜያት ወዲህ ከፍ ስለማለቱ የሚወጡ መረጃዎች ይጠቁማሉ። ለጦርነቱ ሀገራቸው ያበረከተችውን አስተዋጽኦ በመተቸት በተደጋጋሚ የሚደመጡት የ78 ዓመቱ ተመራጭ ፕሬዝዳንት ዶናልድ ትራምፕ ወደ መንበረ ስልጣኑ መምጫቸው መቃረቡ ደግሞ ለዩክሬን ስጋት ሆኗል። በተለይም ጦርነቱ በምንም አይነት ሁኔታ መቋጨት እንዳለበት የሚያነሱት ትራምፕ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአሜሪካ ካዝና በሚዝቁት የጦር መሳሪያና የገንዘብ ድጋፍ ደስተኛ እንዳልሆኑ ከዚህ በፊት ሲናገሩ ተደምጠዋል። ይህ ደግሞ በተያዘው የፈረንጆቹ 2025 ዓመት ከአጠቃላይ የሀገሪቱ መንግስት በጀት ውስጥ 32.5% የሚሆነውን ማለትም 13.5 ትሪሊዮን ሩብል አሊያም 145 ቢሊዮን ዶላር ለመከላከያ በጀት ለማዋል እቅድ ይዛ በአዲስ ጉልበት እየሰራች ከምትገኘው ሩሲያ አንጻር ዩክሬን ስጋት ቢገባት የሚፈረድባት አይሆንም። ሞስኮ ይህን ያህል በጀት ለጦሯ ስትመድብ የዩክሬኑን ጦርነት በአሸናፊነት ለመቋጨት ከመነጨ ፍላጎት እንደሚሆን ተንታኞች የሚያነሱት ሀሳብ ነው። በእርግጥ ዩክሬንም ብትሆን በጦርነቱ ላይ በቀላሉ እጅ ላለመስጠት ሁሉንም እያደረገች ትገኛለች። ጦርነቱን በቀናት ውስጥ ለመፈጸም አቅዳ የነበረችው ሩሲያ ሀሳቧ እንዳይሳካ በማድረጉ ረገድ የምዕራባውያን ሚና እንዳለ ሆኖ የዜሌንስኪና ጦራቸው ተግባር የሚናቅ አይደለም። የዩክሬን ጦር በሩሲያ የጦር ሰፈሮችና የነዳጅ ጣቢያዎች ላይ ኢላማ ያደረገ ጥቃት በተደጋጋሚ እያደረሰ ይገኛል። ኤንጅልስ በተሰኘችው የሩሲያዋ ከተማ በሚገኝ የነዳጅ ጣቢያ ላይ ዩክሬን ድሮኖቿን ተጠቅማ በፈጸመችው ጥቃት ሁለት ሰዎች የተገደሉ ሲሆን በንብረት ላይም ከፍተኛ ውድመት ስለመድረሱ ተነግሯል። ጥቃት የተፈጸመበት የነዳጅ ጣቢያ ዩክሬን ላይ ጥቃት የሚፈጽሙ የጦር አውሮፕላኖች ነዳጃቸውን የሚሞሉበት ስፍራ መሆኑን የዘገበው ስካይ ኒውስ ጥቃቱን ተከትሎ የተቀሰቀሰው እሳት ይህ ዜና እስከተጠናቀረበት ጊዜ ድረስ አለመጥፋቱን ጠቁሟል። ይህንንም ተከትሎ ከተማዋ የምትገኝበት ግዛት ኃላፊዎች የአስቸኳይ ጊዜ አዋጅ ማወጃቸው ተገልጿል። ሀገራቱ እያደረጉት በሚገኘው ጦርነት በተለይም ከቅርብ ጊዜያት ወዲህ የአየር ጥቃቶች በመጠንም በአይነትም ጨምረዋል። ከአጭር ርቀት የጦር መሳሪያዎች ጀምሮ እስከ ረጅም ርቀት ተምዘግዛጊ ሚሳኤሎችና ሮኬቶች ድረስ በገፍ ጥቅም ላይ እየዋሉ ይገኛሉ። አንዳቸው በሌላኛቸው ላይ የሚያሰማሯቸው የድሮን መንጋ ጥቃትም ሳይዘነጋ። ይህ ታዲያ በጦርነት ግንባሮች ከሚጠፋው ነፍስ ባለፈ በከተሞች ውስጥ በሚኖሩ ንጹሐን ላይም ሞት እንዲያስከትል ሆኗል።